በዱንያ ላይ እንደ ነቢዩ ስ ሰለም መከራ ይቀመሳል? የለም እኮ ወላሂ። በህይወት እያሉ ረሱል ስ ሰለም ስድስት ልጆቻቸውን ቀብረዋል። በጣም የወዷትን ሚስታቸውን ኸዲጃን ቀብረዋል። ስለ ኸዲጃ ተናግረው አይጠግቡም ነቢዩ። እሷ እንዲህ ናት እንዲህ ናት አሉ። ለምን ሰዎች ገንዘባቸውን ሲከለክሏቸው እሳቸው ያቀረበች፣ እሷ ያቀረበች፣ ሲክድቧቸው ነቢዩ ላይ እሷ ያመነች፣ ቀድማ አብሽር ብላ ነቢዩን ከጎናቸውና ያበሰረች፣ ልጆች አላህ ስድስት ልጆች የለገሳቸው ከኸዲጃ እሳቸው ሞቱ። በዲን ጉዳይ ደግሞ ሲከራከርላቸው የነበረ፣ አብሽሬ ወንድሜ ልጅ ሲል የነበረ አጎታቸው እስልምናን ሳይቀበል ሄደባቸው። ነቢዩ ሐዘን፣ እሳቸው እንደ ነቢዩ መከራ የቀመሰ የለም። ሀገራቸውን ለቀው ተሰደዋሉ። ራሳቸውን ስተው ወድቀዋሉ ከድብደባ ብዛት። እንደሳቸው ታጋሽ ማንም የለም። ይህንንም ስለኖሩት ሰሃቦቻቸው ከነሱ ብዙ ተማሩ። አንድ ሴት በአንድ ጦርነት ላይ አባቷን፣ ልጇን፣ ወንድሟን አጣች። ለሴት ልጅ ወንድም ምን እንደሆነ እወቁ። ልጅ ባል ምን እንደሆነ እወቁ። ሁሉም ሲመጣ ባልሽ ሞቷል፣ እዚህ ጋር ልጅሽ ሞቷል፣ ሁሉም መርዶ ይነግሯታል። እሷ ግን ደህና ናቸው፣ እስቲ ያሳዩኛል። ልክ ነቢዩ ያሳዩት ከእርሱ በኋላ የመጣው በላ በአጠቃላይ ለእኔ ቀላል ነው፣ እርሶ ብቻ ሰላም ሁኑ። ልጅ ባል በአንዴ ሶስት ቤተሰቦቿን አጣ። ግን የነቢዩ ደህንነት ያስደሰታል። ሶብርን በጣም የተላበሰች። ሶብር የሚባለው ነገር ሲከሰት ነው። ያዙን ልቀቁን ካሉ በኋላ ሶብር የለም። ይሄ ሶብር ማለት መቼ ነው? ወዲያው መጀመሪያ የሆነች ጉዳይ ሲከሰት የዛ ሰዓት ዋጥ ስትል ስታደርግ የአላህ ውዴታ በአንተ ላይ ይሆናል። በአንድ ወቅት አነስ ሲናገሩ ረዲየላሁ አንሁ መረ ነቢዩ ሰለላሁ ዐለይሂ ወሰለም ቢእምራትን ተብኪ ዕንደ ቀብሪ፣ አንድ ሴት እያለቀሰች ነቢዩ አለፉ። ኢተቂላሃ ወስቢሪ፣ አላህን ፍሪ ሶብር አድርጊ አሏት። ፈቃለት አለች ኢለይከ አኒ ፈኢነከ ለም ቱሲብ ቢሙሲበቲ ወለም ተዕሪፍሁ። ነቢዩ መሆናቸውን አላወቀችም። ያልተነካ ግልግል ያውቃል። አንተን የደረሰብኝ መች ደረሰብህ አለቻቸው። ነቢዩ መሆናቸውን ግን አላወቀችም። ፈቂለ ለሃ ለእሷ ተባለ ኢነሁ ነቢዩ ሰለላሁ ዐለይሂ ወሰለም፣ አሁን እኮ ነቢዩ ነው እንዲህ ያልሻቸዋል። ፈአተት ባበ ነቢዩ ሰለላሁ ዐለይሂ ወሰለም።